በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ የሚል አባባል አለ። ለዚህኛው በሬ ደግሞ በሬ ሆይ በሬ ሆይ ሳሩን አየህና ወርቁን ግን ሳታይ ብንልለት አያስኬድ ይሆን? ሐሙስ ሚያዝያ 18 2010 በማለዳ ተንቀሳቃሽ ስልኬ ጥሪ አሰማ። የደወሉልኝ አባት ስልክ ቁጥሬን ከሰው ሰው ማግኘታቸውን ነገሩኝ። እናም ጎረቤታችን የሆኑ አንድ አባወራ ሞቱ። ለቀብር ማስፈጸሚያም የተገዛው በሬ ሲታረድ ያልተጠበቀ ነገር አመጣ አሉኝ። የሆነውንም ነገሩኝ። አባቴ እስኪ ለእኔ ያሉትን ለአድማጮች የሚንገሩልኝ አልኳቸው።
በሬው እንግዲህ እኔ ጎረቤት ነኝ። ወርቅ ተገኘ። 10,000 ሸጥንና 200 ብር ተጨማሪ ለሱ ተሰጠ። ለአራጁ 1,000 ብር ተሰጠ። 800 ብር በሬ ያረደበት፣ 200 ብር ወርቁ የተሸጠበትን።
ቀሪውን ለሀዘንተኞቹ ሰጠ።
ቀሪውን ለሀዘንተኞች ሰጡ።
በሬው ስንት ነው የተገዛው?
13,000 ብር።
13,000 ብር የተገዛ በሬ የ10,000 ብር ወርቅ
እንግዲህ ከሐሞት ውስጥ ነው።
ሐሞት ውስጥ ተገኘ።
የ10,000 ብር ወርቅ እንትን አለው።
እኒህ አባት በሬው ረቡዕ ሚያዝያ 17 2010 ከሰዓት በኋላ ሲታረድ የወርቁን ሲሳይ ለአራጆቹ ማበርከቱን ነገሩኝ። አድራሻውን ከእርሳቸው ጠይቄ ሐሙስ ረፋድ ከለቅሶ ድንኳን ተገኘው። ከሐዘንተኞቹ መካከል ስለ ነገሩ እንዲነግሩኝ አንዳንድ ሰዎችን ቀስ ብዬ መጠየቅ ጀመርኩ። አንዱ ወጣት ይህንን አወራልኝ።
ያው አሁን ያለንበት ቦታ አብነት
ምንድን ነው የተለየ ነገር ተፈጥሯል ሲባል ሰማሁና ምንድን ነው የተፈጠረው ነገር?
አዎ ለእኛም ገርሞናል። በሬ ውስጥ ወርቅ ተገኘ እና እኛም ገርሞናል በጣም። ያው በሬው 13,000 ተገዝቶ 10,000 ወርቁ ተሸጠ። ያው አሪፍ ነው። ያው ለለቅሶ ለሚመጣ ሰው ያው ምግብ እንዲሆን።
እኒህ አባትም ነገሩን ሰምቻለሁ አሉ።
የተለየ የተባለው እንግዲህ ለቀብር ማስፈጸሚያ የተገዛው በሬ ውስጡ ወርቅ ተገኘበት ነው የተባለው። ለአንድ ጊዜም እንደዚሁ ቤተሰብ እንደዚሁ በሬ ገዝተን የሆነ ጠጠር ተገኘ ተባለ። ጠጠሩ ወርቅ ሆኖ ተገኝቷል።
ይህ ጎልማሳ ደግሞ በሬው የተገዛበትን 10,000 ብር መልሶ የ3,000 ብር ብቻ ሆኖልናል ይላል።
ለሀዘን ገዛ ነው በሬ ነው፣ ወርቅ አግኝተንበታል። ሲታረድ ነው የተገኘው። 10,000 ተሸጠ።
በሬው ስንት ነው የተገዛው?
13,000። በ3,000 ገዛ ነው ማለት ነው።
አሁን የምትሰሙት ሰው ደግሞ እንዲህ ያለ በረከት ከአፈር ውስጥ ያጋጥማል፣ ለሐዘን ማስፈጸሚያ የታረደው በሬም ይህንን በረከት ሰጥቶናል ብሎኛል።
ለሀዘን ነበረ በሬ የተገዛው በ13,000 ብር ሲታረድ ሐሞት ውስጥ ወርቅ ተገኘ። አፈሩ መሰለኝ ከአፈሩ የሚያገኙት ነገር በብዛት ይገኛል። አብዛኛውን ሰው ይህንን ነገር ይጠቀምበታል።
እኒህ ሰው አቶ ካሳ ይባላሉ። ለብዙ ዓመታት በሬዎችን አርደዋል። ብዙ ጊዜ በከብቶች ሐሞት ውስጥ ወርቅ ያጋጥማል። እድሉ ከገጠመህ የወርቅ በረከትን ታገኛለህ አሉኝ።
አሞት ውስጥ ነው ማለት ከብቱን ካረድከው በኋላ አሞት ውስጥ ጠጠር መሳይ ቢጫ ነገሮች አሉ። አሁን 1 ግራም እስከ 600 ብር ይሸጣሉ እና ብዙ ጊዜ ያጋጥማል ይሄ ነገር። እኔ 41 ግራም አግኝቻለሁ። አሁን ግን ዋጋው ጨምሯል በጣም።
ጥሩ አጋጣሚ ነው።
ከምንም በላይ ከምንም በላይ ከዛም በላይ ይገኛል። የሚገርም ከበሬው ዋጋውም እጥፍ ሊገኝ ይችላል። አሞት ውስጥ ነው። እንደገና አንዳንዴ ደግሞ ከአሞቱ ያፈተልክና ጉበቱ ላይ መስመር ነገሮች አሉ። ወደዛ ውስጥ የመግባት እንትን ይኖራል። ጉበቱም ውስጥ ሰነጥቅ ታገኛለህ።
ስለዚህ ስራ ያዋጣል ማለት ነው በሬ ማረድ።
እንዴ እንዴት አያዋጣም? እድሉ ከገጠመ ሎተሪ ማለት ነው።
ለቀብር ማስፈጸሚያ ከታረደው በሬ ሆድ የተገኘው ወርቅ የበዛውን ገንዘብ መመለሱ ለሰሚው አነጋጋሪ ሆኗል። እህስ በሬ ሆይ በሬ ሆይ ሳሩን አየህና ወርቁን ግን ሳታይ ብንል አያስኬድ ይሆን?